በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነትና ምሕረት ከሁላችን ጋር ይሁን። በክፍል አንድ የጀመርነውን የንስሐ ትምህርት ዛሬ በክፍል ሁለት እንቀጥላለን። እያላችሁበት ቸርነቱና ምሕረቱ ይቅርታውና ደግነቱ አይለያችሁ። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት፣ የመላእክት ጠባቂነት ከሁላችን ጋር ይሁን። በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ በፍጹም ልባችሁ ወደ እኔ ተመለሱ ይላል። ኃይለ ቃሉን በእግዚአብሔር ስም አነባለሁ። ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ ይላል። ባለፈው ስንማማር እንዳሰማነውና እንዳየነው ነቢየ እግዚአብሔር ቅዱስ ኢሳይያስ ልባችሁን መልሱ ይላል እግዚአብሔር በሚል ተናግሮ ነበረ። ኢዩኤል ደግሞ ልባችሁን ቅደዱ ይላል። አሁን እንዲህ ይላል የሰራዊት ጌታ እግዚአብሔር፣ አሁንስ በፍጹም ልባችሁና በዋይታና በልቅሶ ወደ እኔ ተመለሱ። ስለዚህ ንስሐ ዋናው ዓላማውና ቁም ነገሩ ወደ እግዚአብሔር መመለስ ነው። ከእግዚአብሔር ጋር መታረቅ ነው። ላጠፋነው ጥፋት ይቅርታ ጠይቀን ስናጠፋም የሚያውቅ ስንመለስም በፍቅር የሚቀበል ልናጠፋ ያሰብነውን ገና ስናስብ ስናቅድ የሚያውቅ ስንተገብረው የሚያውቅ ተግብረን ለንስሐ ጊዜና እድሜ ሰጥቶን ደግሞ ሞተን ንስሐን ስንገባ ደግሞ በፍቅር የሚቀበል ቸር መሐሪ ይቅር የሆነ ጌታ ነው። ይህንን ነው ነቢዩ መግለጽ ለእኔና ለእናንተ ማስተላለፍ የፈለገው የእግዚአብሔርን ቸርነት ምሕረቱን እንድናውቅ። ብዙ ጊዜ አውቀንም ሳናውቅ አስበንም ሳናስብ በተለያየ መልኩ ኃጢአት እንሰራለን፣ በደል እንሰራለን። ንስሐ ልንገባ ወደ እግዚአብሔር ልንመለስ ስንል አይ የኔ እኮ ኃጢአቴ ብዙ ነው፣ በደሌ ብዙ ነው፣ እንዴት ነው እግዚአብሔር ይቅር ሊለኝ የሚችል የሚል በራሳችን ላይ የፍርሃት መንፈስ በማወጅ እንዴት ብዬ ነው ከፊቱ የምቆመው፣ እንዴት ብዬ ነው ወደ እግዚአብሔር ቀርቤ እኔ ኃጢአት በደሌ የሚፋቅልኝ የሚል የፍርሃት መንፈስ በእኛ ላይ እንዲያድር እናደርጋለን። ማስተዋል ያለብን እግዚአብሔር ሳያውቅ የምንሰራው ኃጢአት አይደለም፣ የምናስበው ሀሳብ አይደለም። ሰርተነው ተግብረነው ይቅርና ገና ስናስብ ጀምሮ እሱ ያውቃል። ለምን ሰርቶናል? የሰራው ሸክላ ምን እንደሚያስብ፣ ምን እንደሚሰራ፣ ወዴት እንደሚሄድ፣ ምን እንደሚያቅድ ያውቃል። ባለቤት ነው፣ ለዚህ ሸክላ ባለቤት ነው እሱ። ስለዚህ ማስተዋል ያለብን አምላክ ረድቶን ኃይል፣ አቅም፣ ጥበብ፣ ጉልበት፣ ጸጋ አግኝተን ኃጢአት በደል እንዳንሰራ እንዲጠብቀን መጸለይ፣ ላለመስራት መጣር። ሆኖም ግን አውቀንም ሳናውቅም በድፍረትም ይሁን ከድፍረቶች በተለያየ ምክንያት ኃጢአት ከሰራን በኋላ የእግዚአብሔር ቸርነት ነው ለእኔና ለእናንተ ትዝ ሊለን የሚገባው። ስለዚህ ኢዩኤል የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በፍጹም ልባችሁ በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። ልባችሁን እንጂ ልብሳችሁን አትቅደዱ ማለት ምንድን ነው? እነሆ እግዚአብሔር ወደ እናንተ ሲመጣ በፈቃደኝነት ተቀበሉት። በታላቁ ሐዋርያ ቅዱስ ዮሐንስ በራዕየ ዮሐንስ ምዕራፍ 3 ቁጥር 20 ላይ እግዚአብሔር በደጅ ቆሜ አንኳኳለሁ፣ ድምፄን ሰምቶ የሚከፍትልኝ ቢኖር ከእሱ ጋር እራት እበላለሁ፣ እሱም ከኔ ጋር እራት ይበላል። ድምፄን ሰምቶ፣ አሁን የምንሰማው የእግዚአብሔር ድምፅ ነው። እኛ በቅተን ነቅተን ሳይሆን ቸርነቱ፣ ምሕረቱ፣ ደግነቱ፣ ፍቅሩ ስለበዛልን እንድንናገርም እንድንሰማም እድሉ ተሰጥቷል። ስለዚህ ከዚህ አንጻር የሰራዊት ጌታ እግዚአብሔር በፍጹም ልባችሁ በጾም በለቅሶ በዋይታ ወደ እኔ ተመለሱ ሲል በንስሐ ሕይወት ውስጥ ላይ ጾም ሊኖር ይችላል።
የንስሐ እንባ ሊኖር ይችላል። አባቶቻችን ካህናት እንደሚሰጡን መንፈሳዊ መድኃኒትነት ይወሰናል። መንፈሳዊ መድኃኒቱ ልቅሶ ሊሆን ይችላል፣ ስግደት ሊሆን ይችላል፣ ጾም ሊሆን ይችላል፣ ጸሎት ሊሆን ይችላል፣ ምጽዋት ሊሆን ይችላል። በሚሰጠን መድኃኒት ወደ እሱ እንድንመለስ እግዚአብሔር ይፈልጋል። አንዳንዴ ሱባኤ መጣ ብለን አዳፋ ልብስ በመልበስ ልብሳችን እንዲቆሽሽ ፀጉራችን እንዲያድግ ወዘተ የምናደርግበት ነገር ሳይሆን እያለ ነው ታላቁ ነቢይ። ውጫዊ ማንነትን መለወጥ ሳይሆን ውስጣዊ ማንነትን ለውጡልኝ ይላል እግዚአብሔር። ልባችሁን ቅደዱ ማለት ልባዊ ውስጣዊ ማንነታችሁን ፈቃደኞች ናችሁ ለእኔ ፈቅዳችሁ አስረክቡኝ። ከዛ ቀጥሎ ምን አለ? አምላካችን እግዚአብሔር ቁጣው የዘገየ ምሕረቱ የበዛ። ይሄ ነው ለእኔም ለእናንተ የሚገባ ምሕረቱ ስለበዛ ነው የምናገለግለው። እውቀት፣ ጸጋ፣ ሌላ ዝና ስላለን አይደለም፣ ምሕረቱ ስለበዛ። በምሕረት አደባባይ ተገኝተን የምንገለገለው ጤና ስላለን፣ ሀብት ስላለን፣ ታዋቂዎች ስለሆነ አይደለም፣ ምሕረቱ ስለበዛ። ከኛ በደል ከኛ ኃጢአት ይልቅ የእሱ ምሕረት ብዙ ስለሆነ፣ ቸርነቱ ብዙ ስለሆነ፣ ይቅር ባይ ስለሆነ፣ ደግ ስለሆነ፣ ፍቅር ስለሆነ፣ ሰላም ስለሆነ። ስለዚህ የመጀመሪያ ሰው ሆነን በመፈጠራችን በማሰብ ለኃጢአት ዝግጁ ላለመሆን፣ ኃጢአትን ለመስራት ራሳችንን ዝግጁ ላለማድረግ መሞከር፣ መወሰን። እግዚአብሔር የፈጠረ ለምስጋና፣ እግዚአብሔር የፈጠረ በዚህ ዓለም ለመኖር ሳይሆን በዛኛው ዓለም በመንግስተ ሰማያት ልኖር ስለሆነ እዛ ለመኖር ደግሞ ከኃጢአት ከበደል መራቅ አለብኝ በሚል ራስን ማዘጋጀት። ስጋችን ዝሎ ሐሳባችን ላሽቶ እግዚአብሔር በማይወደው ሕግና ስርዓት ዲያብሎስ በሚፈልገው ሕግና ስርዓት ከተጓዝን በየትኛውም ሰዓት ስንመለስ ቸርነቱ ብዙ ስለሆነ የሚቀበለን አባት አለ። አባቶቻችን እንደውም በምሳሌ ምሕረቱን ሲናገሩ ምን ይላሉ? እስኪ እኔ ኃጢአተኛ ነኝ በደለኛ ነኝ ከፊቱ አልቆምም ከምትል ይልቅ እስኪ 10ም 15ም 20ም ጆንያ አፈር ተሸከምና ትልቅ ውቅያኖስ ወስደህ ድፋው፣ የአፈር ውቅያኖሱን አያደፈርሰው። ለምን? ከአፈሩ ይልቅ ውቅያኖሱ ሰፊ ትልቅ ስለሆነ። ከኔና ከእናንተ ኃጢአትም የእግዚአብሔር ቸርነት ምሕረት እጅግ ብዙ ስለሆነ እኔና እናንተ ወደሱ ስንመለስ በዓይነ ሕሊናችን በአእምሯችን ልናስበው ልናስተውለው የሚገባው አምላኬ ክብርና ምስጋና ለስምህ ይሁን፣ ከኔ ኃጢአት ከኔ በደል ይልቅ ያንተ ቸርነት ብዙ ያንተ ምሕረት ብዙ ስለሆነ ለዚህ ስላበቃኝ አመሰግናለሁ እያልን ለእኛ አእምሮ የከበደ ለእሱ እንደ ትንኝ የማትታየውን ኃጢአት ይዘን ወደፊቱ ስንቀርብ በምሕረት ይቀበላል። ቁጣው የዘገየ ምሕረቱ የበዛ። ለምን? ቁጣው የፈጠነ ቢሆን ኑሮ በእያንዳንዷ በደላችን ላይ ቅጣት ግርፊያ ይደርሰን ነበር። ግን አይደርሰንም። ለምን? ምሕረቱ ብዙ ስለሆነ፣ ቁጣው የዘገየ ስለሆነ፣ ለንስሐ ጊዜ የሚሰጥ ቸር አባት፣ ደግ አባት፣ መሐሪ አባት ስለሆነ። ስለዚህ ኢዩኤል ልብሳችሁን ሳይሆን ልባችሁን ቅደዱ ማለት እግዚአብሔር እናንተን ሲጠራችሁ አድምጡት፣ ስሙት፣ እሺ በጀ ብላችሁ ተቀበሉት። ታላቁ ነቢይ ኢሳይያስ ምዕራፍ 1 ቁጥር 18 ጀምሮ እናንተ ኃጢአታችሁ እንዳለላ ብትቀላ እንዳመዳይ ትጠራለችና ኑ እንዋቀስ ይላል የሠራዊት ጌታ እግዚአብሔር። እሺ ብትሉ የምድር በረከት ትበላላችሁ፣ እምቢ ብትሉ ደግሞ ሰይፍ ይበላችኋል። ንስሐ ለመግባት መዘጋጀት ማለት እሺ ማለት ነው። እሺ ማለት ደግሞ ምንድን ነው? በረከት ማግኘት፣ ሰላም ማግኘት፣ ፍቅር ማግኘት፣ ቸርነትና ምሕረት ማግኘት ማለት ነው። ስለዚህ ተመለሱ ወደ እኔ እኔም ወደ እናንተ እመለሳለሁ። በፍጹም ልባችሁ ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ። ሰዎች ንስሐ ገቡ፣ ሰዎች ቆረቡ፣ ሰዎች መልካም ስራ ሰሩ እንዲሉን ሳይሆን እግዚአብሔር እንዲያመሰግን፣ እግዚአብሔር እርምጃችን፣ እንቅስቃሴያችን፣ ሀሳባችን፣ መንገዳችን እግዚአብሔር የሚወደው መሆኑን እንድናስብ ልብሳችሁን ሳይሆን ልባችሁን ቅደዱልኝ፣ በቀና ልቦና ተቀበሉኝ። ይህንን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ሲገለጥ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ እንዲህ ሲል ይናገራል። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ። ኃይለ ቃሉ ላይ ብዙ ሐሳቦች አሉት። ለዚህ ትምህርት ግን የምንወስደው ሁለቱን ብቻ። መጀመሪያ ላይ ያለው እናንተ ሸክማችሁ የከበደ ኑ ወደ እኔ፣ እኔ አሳርፋችኋለሁ። ሁለተኛው ሐሳብ መጨረሻ ላይ ያለው ሸክም ቀሊል ነው። ንስሐ ለመግባት ስንመጣ ኃጢአት ተሸክመን እንመጣለን። ወደ አባቶቻችን ካህናት ቀርበን የተሸከምነውን ኃጢአት እናራግፋለን። ካህኑ ያንን ከሰማ በኋላ እግዚአብሔር ይባርክ፣ እግዚአብሔር ይፍታ ሲል ያን ጊዜ ከኔና ከእናንተ ላይ የነበረው የተከማቸው ኃጢአት በደል ይወገዳል። እዚህ ላይ እኛም አባቶች ካህናት፣ ተገልጋዮች ምዕመናንም ልብ ልንል የሚገባው ነገር ቢኖር ሸክም ቀሊልና ሸክም ከባድ የሚለውን ልንለይ ይገባል። ቀደምት አባቶቻችን በጥበብ የሰሯቸው የተለያየ ስርዓተ ቤተክርስቲያኖች አሉ። እነሱ በጥበብ የተሰሩ ናቸው። አጽዋማቱንም በዓላቱንም ሲያስቀምጡ በአጽዋማት በዚህ በዚህ ወቅት እያሉ ስርዓትና ሕግ ሲሰሩ እኔና እናንተ ያንን ምክንያት አድርገን ዝሩ ሁነን አላስፈላጊ ነገር እንዳንሰራ ሕግና ስርዓት አስቀምጠውልናል። ነገር ግን ኢየሱስ ክርስቶስ በሥጋ ማርያም የተገለጠው እኔና እናንተን ሸክም አክብዶብን በላያችን ላይ አስቸጋሪ የሆነ ሸክም ተብትቦ እንድንጨነቅ ሳይሆን ቀላል ነገር እሱ ስለኛ ቆስሎ ደቆ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 8 እንደምናየው ነቢየ እግዚአብሔር ቅዱስ ኢሳይያስ ክርስቶስ በሥጋ ከመገለጡ ከ700 እና ከ1000 ዓመተ ዓለም በፊት ሲናገር እናየው እንረዳው ዘንድ አልቻልንም። ለምን? ለእኔና ለእናንተ የእሾህ አክሊል ደፍቶ መስቀል ላይ ሲሆን በፊቱ ላይ ደሙ ሲፈስ ውበቱን ደምግባቱን መረዳት አልቻልንም። እንዲሁም የሰው ልጆች በእግዚአብሔር እንደተጠላ እንደተቸገረም ቆጠርን። ለእኛ መተላለፍ፣ ለእኛ በደል፣ ለእኛ ነፃነት በሥጋ መገለጡን፣ መጾም፣ መጸለዩን፣ መራቡን፣ መጠማቱን፣ መገረፉን፣ መሰቀሉን፣ መቸንከሩን ለእኛ መሆኑን ስለዘነጋን ዘነጋነ። እርሱ ግን የሁላችንን በደል በጀርባው ላይ ተሸከመ። በሸላቾች ፊት ዝም እንደሚል በግ ዝም ብሎ ተጎተተ። እኛ ሁላችን ወደ ገዛ መንገዳችን አዘነበልን። ነገር ግን ከትውልዱ ማን አስተዋለ? የቱን ይህ ሁሉ መከራ ለእኔ ተቀበለልኝ የሚል የሚያስተውል ጠፋ። ንስሐ ስንገባ ይህንን ማስተዋል ያስፈልጋል። እኔ ከበደልኩት በደል ነፃነት እንዳገኝ እሱ ስለ እኔ መከራ ተቀበለ። እኔ ቀና ብዬ እንድሄድ እሱ እርጥብ መስቀል ተሸክሞ ጎበተ። እኔ ለዘላለም በገሃነመ እሳት ስገረፍ እንዳልኖር እሱ ስለ እኔ 6666 ግርፋት ተገረፈ። እኔ እንዳልራብ እንዳልጠማ በሲኦል እንዳልሰቃይ እሱ ስለ እኔ ተራበ ተጠማ። እኔ በሲኦል ታስሬ እንዳልኖር እሱ ስለ እኔ ታሰረ፣ መከራ ተቀበለ። ስለዚህ መከራ የተቀበለው ጌታ ዋጋ የከፈለው አባት ልጆች ስጋችሁ ዝሎ አይምሯችሁ ከመልካም ሐሳብ ይልቅ ክፉ ሐሳብ አስቦ የበደላችሁት በደልና ኃጢአትና ተንኮል እንደ ሸክም ውሎ ሰላም ነስቷችኋል፣ ፍቅር አሳጥቷችኋል፣ ደስታ አሳጥቷችኋል። ኑና አራግፉት ይላል። መቼም በእኔ በእናንተ በምንኖርበት አካባቢ የቤታቸውን ቆሻሻ መጥተው በራችን ላይ ቢጥሉብን ወደ ምን አይነት ጸብ እንደምንገባ ሁላችንም እናውቃለን። እርሱ ግን የኃጢአቱን ቆሻሻ አንጡና አራግፉት እኔ ጋ፣ እናንተ በነፃነት ኑሩ፣ በደለኛ ነኝ ኃጢአተኛ ነኝ እያላችሁ ራሳችሁን አታስጨንቁ፣ በነፃ ኑሩ አለ። ክብር ለስሙ ይሁን። በነፃነት እንድንኖር የሚፈቅድ የሚወድ አባታችን። ከዛስ ሸክሜ ቀሊል ነው ይላል።
እንዳልኳችሁ መሀል ላይ ያሉት እዚህ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እስከ 30 ያሉት መሀል ላይ ያሉት ሐሳብ የዋህ ነኝ ቅን ነኝ የሚሉ አሉ። እነዚህ ስለ ቅንነት፣ ስለ የዋህነት፣ ስለ ደግነት፣ ስለ ቸርነት ራሱን በቻለ አረፍተ ነገር ሲሰጥ ከዛ ጋር ተያይዞ ከኔ ተማሩ፣ አገልጋዩም ተገልጋዩም ከክርስቶስ መማር አለበት። ይህም አረፍተ ነገር ራሱን ችሎ ብዙ ሐሳብ ያናግረናል፣ ያስተምረናል። ስለዚህ አሁን ዋናው ዓላማችን የንስሐን ጥቅምና የእሱን ቸርነት ማወቅ ስለሆነ መጨረሻ ክፍለ ንባቡ ላይ እነሆ ቀንበሬ ልዝብ ሸክሜም ቀሊል ነው ይላል። መተን ንስሐ በምንገባበት ሰዓት ላይ በማወቅም ይሁን ባለማወቅ አንዳንዶች አባቶች ካህናት ዘንድ የእኛን የኑሮ ጠባይ፣ የጤና ጠባይ፣ የክርስትና ጥንካሬያችን ማንነት ሳይረዱ ንስሐ ስለገባን ብቻ የሚሰጡ ቅነናዎች ይኖራሉ። ለአንድ ወር አዝዤልሃለሁ፣ በቀን 300፣ 500፣ 600 ከተባለም ደግሞ እስከ 1000 ስገድ የሚሉ ትእዛዞች ይሰጣል። እርግጥ ነው የካህናት ትእዛዝ እኔና እናንተ ከአምላካችን ከእግዚአብሔር ዘንድ እንድንገናኝ ስለሆነ እሱ ለእኛ የከፈለው ጽዋቶ መከራ ከዚህም በላይ ስለሆነ ያንን በማሰብ የሚከናወኑ ናቸው። ሆኖም ግን ንስሐ ገቢው ደግሞ ሊመለስ ያስፈልገዋል። ዛሬ ንስሐ ስለገባን ነገ ንጹሕ መሆን ስለማንችል፣ ለዛ ነው ከሰባቱ ምስጢራተ ቤተ ክርስቲያን የሚደገሙ ተብለው ከተሰጡት ከተቀመጡት ስርዓቶች አንዱ ምስጢረ ንስሐ፣ ምስጢረ ቁርባን ከሚደገሙት ማለት ነው። ምስጢረ ንስሐ ከሚደገሙት ምስጢራት ከሰባቱ ምስጢራተ ቤተ ክርስቲያን የማይደገሙ የሚደገሙ ስላሉ ምስጢረ ክህነት፣ ምስጢረ ተክሊል፣ ምስጢረ ጥምቀት እነዚህ ሶስቱ አይደገሙም። ምስጢረ ንስሐ፣ ምስጢረ ቁርባን፣ ምስጢረ ሜሮን፣ ምስጢረ ቀንዲል እነዚህ አራቱ ደግሞ የሚደገሙ ናቸው። ከነዛ አንዱ እንግዲህ ንስሐ ነው። ስለዚህ የክርስትና ማንነቱን ጥንካሬውን አውቆ ሲሰጥ አንድ ወር አይደለም ዓመትም ጾም ቢባል ይጾማል፣ ይጸልያል። ክርስትና ጥቅሙን ያውቀዋል። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 3 ባስተማረበት ክፍለ ንባቡ ላይ መለያየታቸውን በዘር በቋንቋ መለያየታቸውን ከገሰጻቸው በኋላ እነሆ ገና ጽኑ ስላልሆናችሁ ጽኑ ምግብ መመገብ አትችሉም፣ ጥሬ ብሰጣችሁ መቆርጠም ስለማትችሉ ወተት ጋትኳችኋል። ያ ማለት ክርስትናን እያወቃችሁ የምትሄዱበትን አቅም ያክል እንዳቅማችሁ አስተማርኳችሁ ማለት ነው። ከምኝታው ተነስቶ ቁርስ ስጡኝ የሚል ጎረምሳን ንስሐ መግባት እንዳለበት ትዝ ብሎ ሲመጣ ለአንድ ወር ለሁለት ወር ጾም አዝዤልሃለሁ በቀን 300 500 ስገድ ማለት ሁለተኛ ቤተ ክርስቲያን እንዳትመጣ ማለት ነው። ስለዚህ አባቶቻችን አበው ካህናት ንስሐ በምንሰጥበት ሰዓት ላይ በመጀመሪያ ንስሐ ሊገባ የመጣውን ምዕመን አማኝ መጀመሪያ ምንነቱን ማወቅ ያስፈልጋል። ክርስትና ላይ ያለውን አስተሳሰብ ማወቅ ያስፈልጋል። ክርስትና ላይ ያለውን ጥንካሬ ማወቅ ያስፈልጋል። ዋናው የእግዚአብሔር ዓላማ ትውልድ እንዲድንለት ነው። ሸክም አብዝተን ከቤተ ክርስቲያን ማባረር ሳይሆን ፍቅር አስተምረን ወደ እግዚአብሔር ማቅረብ ነው ትልቁ እግዚአብሔር የሚፈልገው ይህ ነው። ይህንን መስቀል ላይ እያለ እሱ በተግባር ያሳየናል። ከዚህም ትምህርት መውሰድ ያስፈልጋል። ሁልጊዜ ስቅለት በመጣ ቁጥር የምናስባቸው ስለ ስቅለቱ በተነገረ ቁጥር፣ ስለ ስብከቱ ስለ ስቅለቱ በተሰበከ ቁጥር ታሪካቸው የሚነገርላቸው ታሕታዊ ዘየማን እና ዘጸጋም የሚባሉ በቀኝና በግራ የተሰቀሉ ወንበዴዎች አሉ። እዚህ ሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43 ከተሰቀሉት ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህንም አድን እኛንም አድን ብሎ ገሰጸው። በቀኝ የተሰቀለው ግን ወንድሜ ሆይ እኔ እናንተ እኮ የሚገባንን ፍርድ ተቀብለናል። በዚህን ሰዓት እንኳን ፈጣሪን እግዚአብሔርን አትፈራውምን?
ብሎ ገሰጸው። ከዛም ወደ ኢየሱስ ዞር ብሎ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ አለ። ቸር የሆነ መሐሪ የሆነ ፍቅር የሆነ ደግ የሆነው አባት ግን ኢዩኤል እንደነገረን ምሕረቱ የበዛ ቸርነቱ የበዛ ፍቅሩ የበዛ አባት ነው። ወደ እሱ ፍጹም ልባችሁ ተመለሱ፣ ቁጣው የዘገየ ምሕረቱ የበዛ እንዳለን መስቀል ላይ ሆኖ እንዲህ አለ። ጌታ ኢየሱስም እውነት እልሃለሁ ዛሬ ከኔ ጋራ በገነት ትሆናለህ። ይህ ሰው ወንበዴ ነው። ዕድሜ ልኩን በኃጢአት በበደል የኖረ እንደ አምላክነት ችሎታው እንደ እግዚአብሔርነቱ አሰራር እኔና እናንተ ዛሬ እንደምናደርገው አንድ ወር፣ 2 ወር፣ 3 ወር ብሎም ዓመት ጹም ጸልይ፣ እስከ ምሽቱ 1 ሰዓት መጾም አለብህ፣ በቀን 300 500 ስግደት መስገድ አለብህ እንደምንለው እርሱም ይህ ወንበዴ መስቀል ላይ ነፍሱን እንዳይወጣ አድርጎ ጸሎትህን ሰምቻለሁ፣ ከመስቀል ላይ እንድትወርድ አደርጋለሁ። ከመስቀል ላይ ከወረድክ በኋላ ወደ ንስሐ ከገባ በኋላ የሚሰጥህን ከጨረስክ በኋላ ይህን ጥያቄ እፈጽምልሃለሁ ማለት ይችላል። ግን ይህ አባት ምሕረቱ የበዛ ቁጣ የዘገየ ስለሆነ ከልብ መመለስ በቂ ነው። የመጣሁት እንዳንተ አይነቶቹን ልፈልግ ነው። ስለዚህ በአሁኑ ሰዓት ላድነው የመጣሁት አዳም ሳይቀድምህ፣ የምጠራበት አብርሃም ሳይቀድምህ፣ የአብርሃም የይስሐቅ ያዕቆብ አምላክ እየተባልኩ እጠራለሁ። እነሱ ሳይቀድሙ አንተ ቀድመህ ገነትን የተዘጋችውን ለ5500 ዘመን የተዘጋችውን ገነት ከፍተሃት ትገባለህ። ስለዚህ ሸክም የቀልል ማለት ነው። እኔና እናንተ በዓለም ላይ አንዳንዶቻችን የምንገለገልባት፣ አንዳንዶቻችን በዓይናችን የምናያት እንስሳ አለች፣ አህያ ትባላለች። ወደ አንደኛው መንደር ባቄላ ተሸክማ ሄዳ ወደ አንደኛው መንደር ደግሞ ስትመለስ ገብስ ተሸክማ ብትመጣ ስሙ ተቀየረላት እንጂ በሁለቱም ጉዞዋ ላይ ሸክም ላይ ነች። መዳን አለብን፣ ላጠፋነው ጥፋት ምሕረትና ይቅርታ ከእግዚአብሔር ዘንድ ማግኘት አለብን ብለው ወደ እግዚአብሔር ፊታቸውን ያዞሩ ምዕመናኖች ለንስሐ ራሳቸውን አዘጋጅተው ሲመጡ ኃጢአት ተሸክመው መጥተው ኃጢአታቸው ከተራገፈላቸው በኋላ ኢኮኖሚያዊ ሕይወታቸውን፣ ማህበራዊ ሕይወታቸውን፣ የጤና ማንነታቸውን ሳንረዳ ሳናስተውል ከአቅማቸው በላይ የሆነ አሸክመን ብንልካቸው መሐሪ የሆነውን ጌታ ምሕረቱን አይደለም የሚናገሩት፣ ፍቅር የሆነውን ጌታ ፍቅሩን አይደለም የሚናገሩት። ስለዚህ አገልጋዮችም ስናገለግል ስለበቃን ስለተሻልን ሳይሆን አሰረ ክህነትን የሰጠው ቸር ስለሆነ ነው፣ መሐሪ ስለሆነ፣ ደግ ስለሆነ ነው። ለእኔና ለእናንተ የሚያስፈልገንን የሚያውቅ የሚረዳባት ባለፈው እንደተነጋገርነው በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወላጅ እንደሌላችሁ ልጆች እንዲሁ አልተዋችሁም ያለ አባት፣ እኔና እናንተን ለመተው ፈቃደኛ ያልሆነ አባት፣ የሚጠብቁን የሚንከባከቡን፣ በሚታየው አካላቸው የማይታየው አሰረ ክህነት፣ በሚዳሰሰው የማይዳሰሰውን መንፈሳዊ ክህነት የተቀበሉ አባቶቻችን የሰጠን እሱ። ስለዚህ እኛም ይህን አድርጉ ይህን አድርጉ ስንባል እሺ ማለቱ እንዳለ ሆነን ሄጄም ተመልሼ አደርገዋለሁ ወይ፣ መፈጸም እችላለሁ ወይ፣ የተሰጠኝን ጾም፣ የተሰጠኝን ስግደት፣ የተሰጠኝን ምጽዋት በአግባቡ መፈጸም እችላለሁ ወይ? እሺ ብሎ መሄዱ አይደለም። እሺ ብሎ ከማድረግ መጀመሪያ ከአባት ጋር መወያየት ያስፈልጋል። አባቶች ካህናት በማስተዋል እንድናደርግ አምላካችን እግዚአብሔር ማስተዋልን ያድለን። በአንዳንድ አገልጋዮች ከስርዓተ ቤተክርስቲያን ከአምልኮተ እግዚአብሔር የወጣ የሚከናወኑ አሉ፣ እናያለን፣ እንሰማለን። በተለይ በተለያየ መልኩ ራሳችንን ሰርተን ለውጣለን ብለው በተለያየ በአረቡ ሀገር በስራ ሄደው ሲመለሱ ምናልባት በንስሐ ሕይወታቸው ላይ የጨደር ጸበል መረጨት ሊያስፈልጋቸው ይችል ይሆናል። በዛን ሰዓት ላይ አላስፈላጊ ይሁን ከአቅም በላይ ይሁን ይህን ያህል ብር ካላመጣችሁ እንደዚህ አይነት ነገር ካልሆነ እያል የምናስጨንቅ አንዳንድ አገልጋዮች አንጠፋ። የተሰጠንን ጸጋ እግዚአብሔር ከኛ ሳይወስድብን በአግባቡ የሞተለትን መንጋ እንድናገለግል በዚሁ አጋጣሚ ያደራል። ለምን ለእኔና ለእናንተ ክህነቱ ሲሰጠን የታለ የከፈልነው ገንዘብ? አቅማችን፣ ጸጋችን፣ እውቀታችን አይደለም እዚህ ያቆመን፣ ቸርነቱ ምሕረቱን የሞተወለትን መንጋ እንድንጠብቅ እሱ ዋጋ የከፈለለትን መንጋን እንድንጠብቀው እንድንንከባከብ። ለዚህ አይነት ኃጢአትሽ ይህን ያህል ብር ያስፈልጋል፣ ለዚህ አይነት እንዲህ አይነት ያስፈልጋል። በአግባቡ የሚያገለግሉትን አባቶች በእንደዚህ አይነት የገባን አገልጋዮች የመልካሞችን እረኞች ስምም እንዳናስጠፋ የእግዚአብሔርንም መንፈስ ቅዱስ አሰረ ክህነቱንም እንዳናሰድብ በማስተዋል ማገልገል ያስፈልጋል። በመጀመሪያ ክህነቱ እኔ በቅቼ ነኝ ወይ፣ እኔ አንተ የሞትለትን መንጋ ለመጠበቅ አቅሙ ችሎታ አለኝ ወይ ልንል ይገባል። አይደለም በገንዘብ ፍቅር መውደቅ። ስለዚህ እናንተ ሸክማቸው የከበደ ወደ እኔ ኑ ያለው ሸክማቸው እንዲራገፍላቸው ነው። ምዕመናን ለንስሐ የሚመጡት ከጭንቀት ለመውጣት ነው። ሰላም ያጡት ሰላም ለማግኘት ነው። ደስታ ያጡት ደስታ ለማግኘት ነው። ይህንን ደስታ ይህንን ሰላም መስጠት የሚችለው ደግሞ ፍቅር የሆነው አባት ነው። እኔና እናንተ ጋር ያለው እኮ ቃል ብቻ ነው። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ይህ ነው ክህነቱ ማለት ይህ ቃል ነው ክህነቱ። በሌላ ክፍል እንመጣበታለን። ቃል ነው ክህነቱ የሚለው። ስለዚህ እነሆ ንስሐ ሲገቡ ወደኛ ሲመጡ ንስሐውን መጀመሪያ ሲቻል የንስሐን ሕይወት እንዲያውቁ ማድረግ፣ ካልሆነም ደግሞ ቢያንስ ማህበራዊ ሕይወታቸውን፣ የጤና ሕይወታቸውን፣ የኢኮኖሚያቸውን ጉዳይ፣ ማንነታቸውን ቅድሚያ ልንረዳ ይገባል። ለምን የእግዚአብሔር ቸርነትና ምሕረት ንስሐ መግባት አለብኝ ብለው ገና አስበው ሲመጡ እኮ ያ ምሕረት ተሰጥቷል። አሰረ ክህነቱ እግዚአብሔር ይባርክ እግዚአብሔር ይፍታ የሚለው መገኘት ስላለበት መከናወን ስላለበት፣ ለምን ያሰራችሁት የታሰረ የፈታችሁት የተፈታ የሚል ኃይለ ቃል ስላለ በስፋት እንመጣበታለን እሱ። ስለዚህ ሸክም የቀሊል ነው ማለት ቸርነቱ ምሕረቱ የበዛ ስለሆነ ሸክሙ ቀሊል ስለሆነ ይህን ወንበዴ በሰከንድ ሂድ የተዘጋ ገነት ግባ አለ። ገነትን የሚጠብቁ ሱራፌል ኪሩቤል እየሮጡ እየደነገጡ ማነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? ሙሴ ነህ? ሁሉንም አይደለሁም። እንግዲህ አንተ ማነህ? ወንበዴ። ወንበዴ ለዚህ ክብር አይበቃም። አዎ አይበቃም። ግን ቸር የሆነው መሐሪ የሆነው ፍቅር የሆነው ሰላም የሆነው አባት ለእኔ ብሎ ለዓለም ለሕዝብ ብሎ በአምሳሉ ለፈጠረው ለአዳም ብሎ ለአዳምና ለልጆቹ ብሎ በከፈለው ዋጋ መስቀል ላይ አብሬው ሁኜ ሳይገባኝ አምላክነቱን ተረድቼ እንደ ምሕረትህ እንደ ቸርነትህ ዓለምን ልታሳልፍ ስትመጣ ያን ጊዜ ተዘከረነ እግዚኦ በውስተ መንግሥት፣ ጌታ ሆይ አቤቱ ዓለምን ለማሳለፍ ስትመጣ እንድታስበኝ ብዬ ጠየቅኩት። እሱ ግን እስከዛ ድረስ በሲኦል መኖር የለብህም፣ አሁን ገነት ግባ ብሎ ደመ ማኅተሙን ሰጠኝ ብሎ ገነትን ለሚጠብቁት መላእክት አሳይቶ ፈቅደውለት ግባ ተብሎ ቀድሞ የገባው ወንበዴ ነው። ለምን? ሸክሙ ቀሊል የሆነው ጌታ በምሕረት ስለተቀበለ። ስለዚህ እኔም እናንተም አሰረ ክህነት ያለን አገልጋዮች ሸክሙ ከብዷቸው ሰላም አጥተው ፍቅር አጥተው ደስታ አጥተው ለመዳን ከአምላክ ጋር ለመገናኘት ፍቅሩን ለመስማት ቸርነቱን ለመስማት ሰላም ለማግኘት የመጡትን የአምላካችንን ቸርነት ልንነግራቸው እንጂ የሚገባው ቤተ ክርስቲያንን ድጋሚ እንዳያዋት፣ ወደ ካህናት አባቶች ድጋሚ እንዳይመለሱ፣ ካህናት አባቶችን እንዲሳደቡ፣ ለካህናት አባቶች ክብር እንዳይሰጡ የምናደርግ የተለያየን አገልጋዮች አለንና ከእንደዚህ አይነት ድርጊት በዚሁ አጋጣሚ ብንቆጠብ መልካም ነው። የምንሰበስበውን አላግባብ የሆነ ገንዘብ ሳንጠቀመው መቃብር እንገባለን። በእንባ የሚሰጥ ገንዘብ ሞት ነው ይዞ የሚመጣ። በመከራ የሚሰጥ ገንዘብ መከራ ነው ይዞ የሚመጣ። ስለዚህ ሸክማቸው የከበደ ኑ ወደ እኔ ያለው ጌታ እኔና እናንተን አበው ካህናትን አስቀምጦ ልጆቹ እንዲድኑ ይፈልጋልና ሲድኑ የሚድኑበትን መንገድ በአግባቡ እንድናገለግል ያስፈልጋል። ስለዚህ ምዕመናኖች ንስሐ በምንገባበት ሰዓት ላይ የእግዚአብሔር የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቸርነትና ምሕረት ከእኔና ከእናንተ ኃጢአት ይልቅ የበዛ መሆኑን አስበን አስተውለን ቸርነቱን ምሕረቱን እያመሰገን መልካም የሆነ ሕይወት መስርተን መንግስቱን የምንወርስበት ጥበብ እንዲያድለን አምላካችን ፈቃድ ይሁንልን። ስለሆነም በዚህ በማቴዎስ ወንጌል ምዕራፍ 9 ከቁጥር 9 ጀምሮ እስከ ቁጥር 13 ስናነበው ክርስቶስ በሥጋ የተገለጠው ለኃጢአተኞች መሆኑን ይነግረናል። ራሱ ቅድም እንዳልኳችሁ በመጀመሪያ ለኃጢአት ዝግጁ አለማድረግ ራሳችን ከተሸነፍን ከወደቅን ግን በወደቅንበት ሰዓት ክርስቶስ በሥጋ የለበሰው ለእኔ ለኃጢአተኛው ነው ብለን ማሰብ ይጠበቅብናል። እነሆ በመቅረጫ ተቀምጦ የነበረውን ይላል ማቴዎስ 9:9 ላይ። ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትን አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም አላቸው ይላል። ስለ ቃሉ አምላካችን ተመሰገነ። ይህ ነው ክርስቶስ ሥጋ የለበሰበት ዋናው ዓላማው ይህ ነው። በሥጋ ማርያም የተገለጠበት ትልቁ ዓላማ ዋናው ይህ ነው። ስለዚህ ለእኔም ለእናንተ ክርስቶስ በሥጋ የተገለጠው ኃጢአት በደላችን ይቅር ሊለን፣ ስለዚህ ክርስቶስ በሥጋ የተገለጠው መድኃኒት ለሚያስፈልገን ለታመምን፣ በኃጢአት ለታመምን፣ በኃጢአት ለወደቅን፣ በበደል ለወደቅ ነው። ስለሆነ ወደ ክርስቶስ ስንመጣ ኃጢአተኞች ናቸው፣ በደለኞች ናቸው፣ አይሰማችሁም፣ አያችሁም የሚሉን ሰዎች አንስማቸው። እሱ የሚፈልገው የታመሙትን። በእኔና በእናንተም በሥጋዊ ኑራችን ከትንሿ ጤና ጣቢያ እስከ ትልቁ ሆስፒታል የተሰራው ለታመሙት ሰዎች ነው፣ ለበደለኞች ነው። ክርስቶስ ከቤተልሔም እስከ ቀራንዮ ዋጋ የከፈለው በኃጢአት ለታመሙ ሰዎች ነው። ለዚህ ነው ሊቁ ዲዮስቆሮስን በቅዳሴው ላይ ጌታ እግዚአብሔር ሆይ እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህ፣ ጻድቃንን ግን የምትምራቸው በስራቸው ነው። መሐሪ መሆን የሚታወቀው እኛን ኃጥአንን ስትምረን። ድንግል ማርያምን ያመሰገነው ሊቁ አባ ሕርያቆስም ድንግል ሆይ እባክሽ እኛ የተዳደፍነው ለእኛ ለበደለኞች ሕግና ሥርዓት ለጣስነው ለእኛ አሳስቢ ለጻድቃን አይደለም። ሁለቱም ሊቅ የወሰዱት ሁለቱም ሊቃውንቶች ሊቁ ዲዮስቆሮስም አባ ሕርያቆስም ከዚህ ወንጌል ክፍል ነው ቃሉን የወሰዱት። እነሆ ማቴዎስ በአሁኑ አጠራር የገቢዎች ባለስልጣን ወይም የጉምሩክ ባለስልጣን ማለት ነው። ቀረጥ ሰብሳቢ፣ ግብር ሰብሳቢ ማለት ነው። በዛን ሰዓት ላይ ና ተከተለኝ፣ ግብር ሳይሆን ሰው የምትሰበስብ አደርግሃለሁ፣ ተከተለኝ አለ። ማቴዎስም ተከተለኝ ካልከኝ እንግዳስ ሰዎች እንደ በደለኛ እንደ ኃጢአተኛ ስለሚቆጥሩኝ አንተ ወደ ቤት ግባ አለ። ያን ጊዜ ኃጢአት በደል እንደሌለብኝ ሰዎች እኔን ያውቁኛል፣ ኃጢአተኛ ነው ይሉኛል። አንተ ከኃጢአት የምታነጻ አባት መሆንክን እንዲያውቁ እና ወደ ቤት ግባ። በቤቱ ገባ፣ ማዕድ አቀረበ። ማቴዎስ የሥራ ባልደረቦቹን ጓደኞቹን ጠራ። ጸሐፍት ፈሪሳውያን ግን ምን አሉ? ደቀ መዛሙርቱን እናንተ መምህራችሁ ከኃጢአተኞችና ከበደለኞች ጋር ይበላል። ዛሬ እኔና እናንተ ባለባበስ የምንነቃቸው ሰዎች ሊሆኑ ይችላል። ትናንትና እዛ ጫት ሲቅም የነበረው ዛሬ ዘማሪ ሊሆን ይችላል። ትናንትና ሰካራም የነበረው ዛሬ ቅዱስ ሥጋውን ክቡር ደሙን የተቀበለ ከቤተ መቅደስ የማይጠፋ ሊሆን ይችላል።
ትናንትና ነፍሰ ገዳይ የነበረው ዛሬ የቤተክርስቲያን ቋሚ አገልጋይ ሊሆን ይችላል። በየትኛው ሰዓት እግዚአብሔር እንደሚልሱ አናውቅም። የትናንት ማንነትን እግዚአብሔር አይመለከትም። ዛሬ ና ነው የሚለው እግዚአብሔር። ትናንት ምንም ልትሆን ትችላለህ። ትናንት ግን ያለፈው ዘመን ይብቃ ብለን ከእግዚአብሔር ጋር ዛሬ እንድንገናኝ እሱ ብቻ ይፈልጋል። ትናንትን አይጠብቅም። ትናንትን አይጠይቅህም። ትናንትን አያይብህም። ዛሬ ስትመጣ ዛሬ ትቶልህ ዛሬ ማንነትን ይቀበላል። ትናንትን ቢያይ ኑሮ አሁን ገነት ገባ ያልሆነ ወንበዴ አያስገባው ነበር። ትናንትን ረስቶለት ነው። ትናንትን ትቶለት ነው። ንስሐ የትናንት በደላችን እንዲተውልን፣ ንስሐ የትናንት ኃጢአት በደላችን፣ ተንኮል፣ ክፋታችን እንዲተውልን። ለዛ ነው ነቢየ እግዚአብሔር ኢሳይያስ በምዕራፍ 64 ቁጥር 8 ላይ አቤቱ አንተ አምላካችን እግዚአብሔር ነህ፣ እኛ ልጆች ነን። አንተ ሰሪያችን ነን፣ እኛ ጭቃ የእጅ ስራ ነን። እነዚህ ጸሐፍት ፈሪሳውያን ከደቀ መዛሙርቱ ጋር ሲያጉረመርሙ ሸክላ ሰሪው ሸክላዎቹ የሚሉትን ስላወቀ ግድ የላችሁም አታጉረምርሙ፣ በእናንተ ዘንድ መድኃኒት የሚያስፈልገው ጤነኛ ነው በሽተኛ? ኧረ በሽተኛ። ታዲያ በእናንተ ዘንድ መድኃኒት የሚያስፈልገው በሽተኛ ከሆነ እኔም ኃጥአንን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም። ስንበድል፣ ሕግና ስራ ስንጥስ፣ አውቀንም ሳናውቅም በድፍረትም ከድፍረቱ በልዩ ልዩ ምክንያት ኃጢአት ሰርተን አባት ሆይ መሐሪ ነህ፣ ፍቅር ነህ፣ ደግ ነህ፣ ቸር ነህ፣ ማረን፣ ይቅር በለን ስንለው በምሕረት በይቅርታ የሚቀበል አባት ነው። ስለዚህ ወገኖች ታላቁ ኢዩኤል እንደነገረን በፍጹም ልባችሁ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ስላለ እኔም እናንተም ላጠፋነው ጥፋት በፍጹም ልባችን ተመልሰን እነሆ ወደ አባቶቻችን ካህናት ቀርበን እውነተኛ ንስሐ ገብተን የተሰጠንን የንስሐ ሕይወት በአግባቡ ጨርሰን ለእኛ የተቆረሰውን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን መንግሥቱን የምንወርስበትን ኃይል፣ ጥበብ፣ ጸጋ፣ በረከት ያድለን ዘንድ ፈቃዱ ይሁንልን። ክፍል 2 በዚህ ተጠናቋል። እንደ አምላካችን እንደ መድኃኒታችን እንደ ኢየሱስ ክርስቶስ ቸርነትና ምሕረት ክፍል 3ን በሚቀጥለው ክፍለ ጊዜ እንገናኛለን። ለዛሬ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።